የእውቀት አንደኛው ችግር ለማወቅ የምንነሳው ከምናውቀው ጉዳይ በመሆኑ ነው። የምናውቀው ከሚመስለን ስለምንነሳ የማናውቀው ያወቅነው ከሚመስለን ጋር ተደባልቆ የሚፈጠረው ብዥታ ነው። አስተማሪ የሚያስተምረው እውቀት ማለት ይሄ ነው ብሎ ነው። እውቀት ይህ ነው ተብሎ የተማረ ተማሪ የሚያደርገው የተሰጠውን እውቀት አድርጎ መቀበል ነው። አስተማሪ የሚያስተምረው ተማሪዎቹ የማያውቁትን እንዲያውቁ አድርጎ አይደለም። የፊዚክስ አስተማሪ ስለ ተፈጥሮ የሚያስተምረው የተፈጥሮ እውነትን የሚያሳውቅ የኒውተን እውቀት ይህ ነው ብሎ ነው። ብዙዎቻችን የተማርነው አንስታይ እውቀት ይሄ ነው። አስተሳሰብ መቆጠር አይነት የመማር ማስተማር ሂደት ተከትሎ ነው። ተማሪው የሚማረው ይህንኑ መሰረት አድርጎ በመሆኑ የራሱን እውቀት አይፈጥርም። ተማሪ የሚማረው አዲስ እውቀት ሳይሆን የተቀበለውን የአደራ እውቀት የራሱ ማድረግ ነው። የኒውተን ሕግ ግን በራሱ እውቀት ሳይሆን ያለማወቅን ለማወቅ መነሻ ነው። የኒውተንን ሕግ ማለት ኒውተን ስለ ተፈጥሮ ማወቅ የቻለው ይህንኑ ነው። ይህንን ብታውቅ አንተ የማታውቀው ነገር ምንድነው? የሚል የእውቀት መነሻ ነው። ሌላው ያወቀውን ማሳወቅ አስተሳሰብ ማሸከም ነው። እውቀት ማለት ሌላው ያወቀውን መነሻ በማድረግ ሌሎች ያላወቁትን እንዲያውቁ ማድረግ ነው። ከሌሎች መማር ማለት እነሱ ያወቁትን እውቀት አድርጎ መቀበል ማለት አይደለም። ከሌሎች መማር እነሱ ካላቸው እውቀት በመነሳት አንተ ጋር የሌለውን እውቀት ማወቅ ነው። ያንተን እውቀት ለማወቅ መማር ያለብህ ሌሎች ያወቁትን ሳይሆን አንተ ያላወቅከውን የማወቅ እውቀት ነው። የሌሎችን ማወቅህ እውቀት አይደለም። እውቀት ሌሎች ባሳወቁህ ላይ በመነሳት አንተ የማታውቀውን ማወቅ መቻል ነው። የማታውቀውን ማወቅ ካልቻልክ አዲስ ነገር ያወቀ አእምሮ አይኖርህም። የሚኖርህ አሮጌውን አስተሳሰብ የሚሸከም ጭንቅላት ነው። መምህር አስተምሮ የሚማር ሰው ነው። የመምህር ሚና የተማሪዎችን አእምሮ አስተሳሰብ መሙላት አይደለም። የመምህር ሚና ተማሪዎችን አስተሳሰብ ማሸከም አይደለም። የመምህር ትክክለኛ ተግባር የተማሪዎችን የማሰብ ብቃት ማዳበር ነው። የተለያዩ ንድፈ ሀሳቦችን መሙላት ማስተማር አይደለም። ይህ አይነት የማስተማር ባህሪ የሚያስብ ተማሪ አይፈጥርም። ይህ አስተሳሰብ የሚሸከም ወዛደር መፍጠር ነው። ተማሪው ንድፈ ሀሳብ ማወቅ ያለበት ለራሱ የማሰብ ሂደት መነሻ እንዲሆን ነው። ከዚህ ውጪ ብዙ ንድፈ ሀሳብ ማሸከም ማደናገር ነው። የተለያዩ አስተሳሰቦችን ማስተማር ያስፈለገው ተማሪዎቹ ከዚህ ተነስተው የራሳቸውን አስተሳሰብ የመፍጠር ሂደት ላይ እንዲገኙ የማሰብ ግብአት የሚሆን ሀሳብ ለማቅረብ ነው። የተማሪን አእምሮ አስተሳሰብ መሙላት የማሰብ ሂደትን መዝጋት ነው። የአስተማሪ መመዘኛ ብዙ ንድፈ ሀሳቦችን መቆጠር የሚችል የተማሪ ጭንቅላት መፍጠር አይደለም። የአስተማሪ ተግባር የማሰብ ሂደትን ለመገንባት የተማሪን ማሰብ ማቀጣጠል ነው። መምህር በራሱ የሚሰጠው ምንም ነገር የለም። እሱ ማድረግ ያለበት ራሱ አስቦ ተማሪዎችን እንዲያስቡ ማስተማር ነው። የሁሉም ተማሪ ጭንቅላት የራሱ ነው። በተማሪው ጭንቅላት የሰው አስተሳሰብ መጫን ስህተት ነው። መምህር የተማሪውን የማሰብ ብቃት ማሳደግ ከቻለ ሁሉም ተማሪ የራሱ አስተሳሰብ መፍጠሩ አይቀሬ ነው። ሁሉም ሰው ውስጥ ያንቀላፋ እውቀት አለ። መምህር ማድረግ ያለበት ይቺን ያንቀላፋች እውቀት መቀስቀስ ነው። ትምህርት አንዱ ሰጪ ሌላው ተቀባይ የሚሆንበት የፊደል ገበታ አይደለም። ትምህርት ሁሉም የራሱን አእምሮ ማሰብን የሚለማመድበት የአእምሮ ጂምናስቲክ ነው። የአስተማሪውም ዓላማ ጂምናስቲኩን ማስጀመር ነው። ስለዚህ መምህር ማለት ተማሪዎች እንዲያስቡ አድርጎ በምላሹ ራሱ ማሰብን የሚማር ሰው ነው።